ዝንቱ መስቀል እስኪ በሉ በሉ እስኪ አይዟችሁ። ዝንቱ መስቀል መንበረ ነበልባል። አሁን አዲስ ቃል አለ እዚህ ውስጥ። መንበር የምትባል ሴት አታውቁም? ነበልባል አታውቁም? መስቀል አታውቁም? አዲሱ ቃል ዝንቱ ነው። ዝንቱ ማለት ይህ ማለት ነው። አንድ ላይ በዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። አይዟችሁ ልመዱት። ቻይንኛ እያጠናን አይደል? በግድ መንገድ መስራት አለብን ግዕዝ እንድታጠኑ። መ ስ ቀ ል አራት። ማ ር ያ ም ስንት ፊደል ነው? አራት። ፊደላቸው አልተመሳሰለ። ስንት ስንት ነው? አራት አራት። ድ ን ግ ል ስንት ፊደል ነው? አራት። ስለዚህ መስቀል ስሙ የፊደሉ ቁጥር ከስሞችሽ ጋራ ተመሳሳይ ነው አለ። ይሄ ብቻ አይደለም። ወገጽ ማለት ደግሞ ከመልክሽ ከተክለ ሰውነትሽ ጋር ተመሳሳይ ነው አለ።
እሙንቱ ሊቃናት።
በኃጢአት፣ በክፋት፣ በዝሙት፣ በጫቱ፣ በሲጋራው፣ በቂሙ፣ በበቀሉ፣ በክፋቱ፣ በተንኮሉ፣ በሟርቱ፣ በመተቱ፣ በዚህ ሁሉ የዛገውን የቆሸሸውን የሰው ልጅ ማን አሳመረው? መስቀል።
ዑራኤል ወሩፋኤል።
ይሄ መስቀል ደግሞ ዓለምን ለመለወጥ ለማሳመር ውበት የሆነው ማን ነው? በስነ ማርያም አዋከየ፣ በድንግል ማርያም ውበት አበራ። መስቀል ዓለምን አደሰ። መስቀል ራሱ ደግሞ የታደሰው በማን ውበት ነው? በድንግል ማርያም ውበት ነው።
ይትፌነው
የሚቸነከር ስጋ፣ በጦር የሚወጋ ጎን፣ በጥፊ የሚመታ ፊት፣ ሐሞት ኮምጣጤ የሚጠጣ አፍ አልነበረውም። የተቸነከሩትን እጆቹን እግሮቹን፣ በጦር የተወጋው ጎኑን፣ በጥፊ የተመታ ፊቱን፣ ሐሞት ኮምጣጤ የጠጣ አፉን፣ የእሾህ አክሊል የተደፋበት ራሱን፣ ይህን ሁሉ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያሉትን ስጋዊ ሕዋሳት ሰውነቱ የሰውነት ክፍሎች ከማን ያገኘው? ከድንግል ማርያም። 9 ወር ከ5 ቀን በማህፀኗ አድሮ ሲወለድ ኢየሱስ የሚል ስም ወጣለት።
ኃይል ይትፌነው።
ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? የዘላለም ሕይወት። ምን ያደረገ? ስጋውን የበላ ምን ያደረገ? ደሙን የጠጣ ምን አለው? የዘላለም ሕይወት። የክርስቶስ እንድንበላ የተፈቀደልን ስጋው፣ እንድንጠጣ የተፈቀደልን ደሙ ከማን የተገኘ ነው? ከድንግል ማርያም ማኅፀን። መስቀል በኢየሱስ ክርስቶስ ደም ተቀድሷል። ይሄ ደም ከየት ተገኘ ይላል ሊቁ? ከድንግል ማርያም ማኅፀን የተገኘ ነው። ስለዚህ መስቀል የዓለም ውበት እንደሆነ ሁሉ የመስቀል ውበቱ ደግሞ ማናት? ድንግል በስነ ማርያም አዋኬ ማለት ነው። ስኖ ለያዕቆብ ዘአፍቀረ፣ የያዕቆብን ደም ግባት ወደደ ብሎ ዳዊት በመዝሙር 46 ላይ የጠቀሰውን ቅዱስ ያሬድ ደግሞ ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም፣ የያዕቆብ ደም ግባት የተባለችው ኢየሱስ ክርስቶስ ከድንግል ማርያም የነሳው ስጋ ነው ብሎ ታላቁ ሊቃችን ጻድቃችን ቅዱሳችን ቅዱስ ያሬድ ደግሞ አመስጥሯል።
ይትፌነ።
በስመ አብ፣ ጮክ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቅዱስ ቦታ የተሰበሰባችሁ ቤተሰቦቻችን፣ ወገኖቻችን ኢትዮጵያውያን እንዴት አደራችሁ? እንዴት አረፈዳችሁ?
እንዴት ከረማችሁ? ባዘንም ሆነ በተደሰትን ጊዜ፣ አትርፈን ደስ ባለንም ሆነ ከስረን አንገታችንን በደፋን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ቦታውን፣ ሁኔታውን፣ አቅጣጫውን አይቶ ፍቅሩን ያልቀነሰብን፣ ባህሪውን ያልለወጠብን፣ ትናንት የነበረ ዛሬ ያለ ለዘላለምም እንደሚኖር አፋችንን ሞልተን የምንመሰክርለት፣ ልባችንን ሞልተን ያመንነው የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገልን ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ዛሬ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ስያሜ ስርዓት መሰረት መስቀል ነው። ሳምንቱ ከ17 እስከ 24 ድረስ መስቀል ይባላል። 25ኛዋ ቀን ደግሞ የክረምት መውጫ የመጸው መግቢያ ራሷን የቻለ ቀለም ያላት ቀን ናት። ከ26 ጀምሮ ደግሞ እስከ ህዳር 6 ድረስ የጽጌ ጾም ተብሏል። በአሁኑ በፊት ደግሞ ዘመነ ጽጌ ይባላል። ወደዛ ዝርዝር ጉዳይ አንገባም። ይሄ ሳምንቱ የመስቀል ስለሆነ የእመቤታችንም ጭምር ሳምንት ስለሆነ እነሱን ሁለቱን በሚመለከት ጥቂት ነገር ነግረናችሁ ሕይወታችሁን እንድትመረምሩ እንድንመረምር፣ ትናንት የነበርንበት፣ ዛሬ ያለንበት፣ ወደፊት ሊመጣ ያለው ነገር ምንድን ነው የሚለውን ተማምረን እናጠቃልላለን። ምስጢሩን ጥበቡን ይግለጥልን እግዚአብሔር። ጆሮአችሁን ይፍታ፣ አንደበታችንን ይክፈት። በመላ በግምት በምናልባት በሳይሆን አይቀርም የግል ሀሳባችን እንዳናፈስባችሁ እግዚአብሔርን አንደበታችንን የያዝላችሁ የያዝልን። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችን ምክንያት እንዳንሆን እግዚአብሔር ይቆጣጠረን፣ እግዚአብሔር የያዘን። ማሕሌተ ጽጌ የሚባል እነ መሪጌታ እነ ሊቀ ጠበብት ዳዊት የሚያውቁት የሚያበጥሩት የሚያሳምሩት አባ ጽጌ ድንግል የሚባሉ በ16ኛውና በ15ኛው መቶ ክፍለ ዘመን የነበሩ ጻድቅ አባት ያዘጋጁት ድርሰት አለ። ይህ ማሕሌተ ጽጌ በግጥም መልክ የተዘጋጀ እያንዳንዱ አምስት አምስት ግፋ ሲል ስድስት ስድስት መስመር ያለው ድርሰት ነው። በውስጡ ወደ 157 ያህል ድርሰቶች ያሉበት ነው። በግዕዝ ቋንቋ የተዘጋጀ፣ ከብሉይ የተለቀመ፣ ከሐዲስ የተቀሰመ፣ ከገድል ከድርሳን ከብሉያቱ ከጠቅላላ ከመጻሕፍት የተዘጋጀ፣ ጻድቁ እንደ ንቡ ነው። የብሉዩን አበባ፣ የሐዲሱን አበባ፣ የሊቃውንቱን አበባ፣ የገድሉን የድርሳኑን የተአምሩን አበባ ቀስመው ያዘጋጁት፣ ንባቡ ጆሮ የማይጎረብጥ፣ ምስጢሩ አእምሮ የማይጎረብጥ፣ ኃይለ ቃሉ ልብን የሚያሳርፍ ነፍስን የሚያጠግብ፣ ስለ እመቤታችን መሰረት አድርጎ የሚናገር፣ ነገር ግን ሁሉም መጻሕፍት የተተነተኑበት የተብራሩበት ሊቃውንቱ መምህራኑ ብዙ ቦታ ያልሰጡት ያልሰጠነው ነገር ግን በጣም የመጠቀ ድርሰት አለ። እዛ ድርሰት ውስጥ መስቀልን የምትመለከት አንድ ድርሰት አለች። በግጥም መልክ የተመለከተች አምስት ስድስት መስመር ነው። እኔ የምፈልገው ሁለቱን መስመር ብቻ ነው። ዝንቱ መስቀል እስኪ በሉ በሉ እስኪ አይዟችሁ። ዝንቱ መስቀል መንበረ ነበልባል። አሁን አዲስ ቃል አለ እዚህ ውስጥ። መንበር የምትባል ሴት አታውቁም? ነበልባል አታውቁም? መስቀል አታውቁም? አዲሱ ቃል ዝንቱ ነው። ዝንቱ ማለት ይህ ማለት ነው። አንድ ላይ በዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። አይዟችሁ ልመዱት። ቻይንኛ እያጠናን አይደል? በግድ መንገድ መስራት አለብን ግዕዝ እንድታጠኑ። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። ዝንቱ ማለት ይህ ማለት ነው። መስቀል ማለት ያው መስቀል ነው። መንበር ማለት ዙፋን ነው። ነበልባል ማለት ነበልባል ነው። ይህ መስቀል የነበልባል ምንድን ነው ማለታችን ነው? ዙፋን ነው። ዘኪሩቤል ቢጽ የኪሩቤል ደግሞ ጓደኛ፣ ባልንጀራ፣ የስራ ባልደረባቸው ነው ይላል ሊቁ። ቀጥሎ ምን አለ?
አምሳለ ስምኪ ድንግል ርቡዐ ሆህያት ወገጽ። ድንግል ሆይ አለ እመቤታችን አመጣና፣ ድንግል ሆይ ይሄ የኪሩቤል ጓደኛ ያለው መስቀል፣ የነበልባል ዙፋን ያለው መስቀል ከአንቺ ጋራ በመልክና በስም ይተባበራል፣ ይመሳሰላል ማለት ነው። መስቀል ስንት ፊደል ነው? ጮክ በሉ። ስንት ፊደል ነው? መስቀል አራት። ማርያም ስንት ፊደል ነው? አራት። ፊደላቸው አልተመሳሰለም? ስንት ስንት ነው? አራት አራት። ድ ን ግ ል ስንት ፊደል ነው? አራት። ስለዚህ መስቀል ስሙ የፊደሉ ቁጥር ከስሞችሽ ጋራ ተመሳሳይ ነው አለ። ይሄ ብቻ አይደለም። ወገጽ ማለት ደግሞ ከመልክሽ ከተክለ ሰውነትሽ ጋር ተመሳሳይ ነው አለ። እንደምታውቁት መስቀል ስንት ማዕዘን ነው? አቤት አራት ነው አይደለም? ሰው እንደዚህ እጁን ዘርግቶ ሲቆም ስንት ማዕዘን ይሆናል? አቤት እንዲህ ስንዘረጋ ከላይ ወደ ታች፣ ወደ ጎን፣ ወደ ላይ ስንት ማዕዘን ነው? አራት። ስለዚህ እኛ ራሳችን ስንቆም ምን እንመስላለን? መስቀል። ድንግል ማርያም ቀጥ ብላ ስትቆም ምን ትመስላለች? መስቀል። የስሟ ቁጥር ስንት ነው? አራት። የመስቀል ፊደል ቁጥር ስንት ነው? አራት። እነዚህ ይመሳሰላሉ። ይሄ ንባባዊ ትርጉሙ ነው። የላይኛው ትርጉሙ ነው። ውስጣዊ ትርጉሙ ምን ማለት ነው የሚለውን ላብራራ። እንደምታውቁት ተሸከመ። እመቤታችን 9 ወር ከ5 ቀን የተሸከመችው ማንን ነው? እግዚአብሔርን። መስቀል ቀራንዮ ላይ ሲሰቀል በተመሳቀለው መስቀል ላይ ክርስቶስ ሲሰቅሉት ልክ ከ6 ሰዓት እስከ 9 ሰዓት ድረስ መስቀሉ የተሸከመው ማንን ነው? ኢየሱስ ክርስቶስን። እንደገና በሰማይ ደግሞ ሰማያውያን መላእክት ደግሞ ዙፋኑን የማንን ዙፋን ተሸክመው ይኖራሉ? የኢየሱስ የእግዚአብሔርን የኢየሱስ ክርስቶስ ዙፋን። ስለዚህ ተሸከመ ተሸከመ የሚባሉ ስንት ወገኖች አሉ ማለት ነው? ሶስት። አንደኛ መላእክት ዙፋኑን ይሸከማሉ። ሁለተኛ ቀራንዮ ላይ ከ3 ሰዓት እስከ 9 ሰዓት መስቀሉ ተሸክሞታል። ሶስተኛ ድንግል ማርያም 9 ወር ከ5 ቀን በማህፀኗ ተሸክመዋለች። ትናንትና እነ የኔታ ዳዊት ከዘመሩት ከጸነጸሉት በጸናጽል በከበሮ ካሳመሩት ንባብ ደግሞ ሌላ ልጥቀስ። ፍጽመነ ንሕተ በዕፀ መስቀሉ ነግሃ ነቂሃነ እምነዋ በከመ ይቤሉ አዕማደ ሰላም። ይችን አይደለም የፈለጉ ቀጥላ ያለችውን ነው። መስቀል ዘዮም አሰነየ፣ የዛሬው መስቀል አሰነየ አሳመረ። ማንን? ዓለመ እንተ በልየ በኃጢአት በርኩሰት በዝሙት በቂም በበቀል በጥላቻ በሟርት በመተት በመከፋፈል በእነዚህ ሁሉ ርኩሰቶች፣ ቆሻሾች የቆሸሸውን የዛገውን የተበላሸውን የፈረሰውን ዓለም መስቀል አሰነየ፣ አሳመረው፣ አስዋበው፣ አስጌጠው፣ አደሰው፣ ጠገነው፣ ገነባው ማለት ነው። ማን ያደረገ? መስቀል። መስቀል ማን? ሰላም ማለት አይ መረጃ ለመያዝ ነው። ቀኑ ስለማያስተማምን መረጃ መሰብሰብ አይከፋም። አጠቃላይ መረጃ ይኑራችሁ። መረጃ የሌላቸው በአሁኑ ጊዜ ምግብ ካጡት ይከፋሉ። ታውቃላችሁ አይደል? የመረጃ ክፍተት በጣም ከባድ ነው። እስኪ አጨብጭቡ አንድ ጊዜ። መስቀል ዘዮም የዛሬው መስቀል ዮም ማለት ሐዲስ ኪዳን ማለት ነው። የብሉይ ኪዳኑ መስቀል የእርግማን ስለነበረ መስቀል ዘትማንም የእርግማን ነበረ። መስቀል ዘዮም የዛሬው የሐዲስ ኪዳኑ መስቀል ግን አሰነየ ማለት አስዋበ፣ አሳመረ፣ አስጌጠ፣ አሸበረቀ ማለት ነው። አደሰ፣ ለወጠ፣ ገነባ ማለት ነው። ማንን? ይህን ዓለመ እንተ በልየ ያረጀውን የሰው ልጅ በኃጢአት ቅድም እንደነገርኳችሁ በኃጢአት በክፋት በዝሙት በጫቱ በሲጋራው በቂሙ በበቀሉ በክፋቱ በተንኮሉ በሟርቱ በመተቱ በዚህ ሁሉ የዛገውን የቆሸሸውን የሰው ልጅ ማን አሳመረው? መስቀል። ይሄ መስቀል ደግሞ ዓለምን ለመለወጥ ለማሳመር ውበት የሆነው ማን ነው? በስነ ማርያም አዋከየ፣ በድንግል ማርያም ውበት አበራ። መስቀል ዓለምን አደሰ። መስቀል ራሱ ደግሞ የታደሰው በማን ውበት ነው? በድንግል ማርያም ውበት ነው። ቀራንዮ ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ የወለደችው ማን ናት? ድንግል ማርያም። እንደምታውቁት መለኮት ወይም እግዚአብሔር ዓለም ከመፈጠሩ በፊት የነበረ ነው። የሚቸነከር ስጋ፣ በጦር የሚወጋ ጎን፣ በጥፊ የሚመታ ፊት፣ ሐሞት ኮምጣጤ የሚጠጣ አፍ አልነበረውም። የተቸነከሩትን እጆቹን እግሮቹን፣ በጦር የተወጋው ጎኑን፣ በጥፊ የተመታ ፊቱን፣ ሐሞት ኮምጣጤ የጠጣ አፉን፣ የእሾህ አክሊል የተደፋበት ራሱን፣ ይህን ሁሉ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያሉትን ስጋዊ ሕዋሳት ሰውነቱ የሰውነት ክፍሎች ከማን ያገኘው? ከድንግል ማርያም 9 ወር ከ5 ቀን በማህፀኗ አድሮ ሲወለድ ኢየሱስ የሚል ስም ወጣለት። ማንና ማን ተዋህደው? መለኮትና ስጋ፣ መለኮትና ቃልና ስጋ ተዋህደው፣ ረቂቁና ግዙፉ፣ ሕያውና ዘላለማዊው፣ ጊዜያዊና ዘላለማዊው፣ ምድራዊና ሰማያዊው ተዋህደው በድንግል ማርያም ስም መለኮ ማን ኢየሱስ የሚል ስም ወጣላቸው። ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? የዘላለም ሕይወት። ምን ያደረገ? ስጋውን የበላ ምን ያደረገ? ደሙን የጠጣ ምን አለው? የዘላለም ሕይወት። የክርስቶስ እንድንበላ የተፈቀደልን ስጋው፣ እንድንጠጣ የተፈቀደልን ደሙ ከማን የተገኘ ነው? ከድንግል ማርያም ማኅፀን። መስቀል በኢየሱስ ክርስቶስ ደም ተቀድሷል። ይሄ ደም ከየት ተገኘ ይላል ሊቁ፣ ከድንግል ማርያም ማኅፀን የተገኘ ነው። ስለዚህ መስቀል የዓለም ውበት እንደሆነ ሁሉ የመስቀል ውበቱ ደግሞ ማናት? ድንግል በስነ ማርያም አዋኬ ማለት ነው። ስኖ ለያዕቆብ ዘአፍቀረ፣ የያዕቆብን ደም ግባት ወደደ ብሎ ዳዊት በመዝሙር 46 ላይ የጠቀሰውን ቅዱስ ያሬድ ደግሞ ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተነሳ መድኅን ማርያም፣ የያዕቆብ ደም ግባት የተባለችው ኢየሱስ ክርስቶስ ከድንግል ማርያም የነሳው ስጋ ነው ብሎ ታላቁ ሊቃችን ጻድቃችን ቅዱሳችን ቅዱስ ያሬድ ደግሞ አመስጥሯል። ባጭሩ ምዕመናን ልንነግራችሁ የፈለግነው የመስቀልና የድንግል ማርያም አንድነትና ውህደት ከጥንት የመጣ ወይም ደግሞ በነገረ ተዋህዶ፣ በምስጢረ ስጋዌ፣ በሃይማኖታዊ ትምህርታችን፣ በመጽሐፍ ቅዱስ ትንታኔያችን ውስጥ ትልቅ ቦታ የሚሰጠው ነው ማለት ነው። ስለዚህ እመቤታችን በሐዲስ ኪዳን እሷ ባትኖር፣ አንዳንድ ጊዜ እንደው ባይኖር ብላችሁ የምትገቡ፣ አሁን ለምሳሌ ኤሌክትሪክ ባይኖር፣ ስልክ ባይኖር፣ መኪና ባይኖር፣ አውሮፕላን ባይኖር ብላችሁ አስባችሁ አታውቁም? አሁን እናታ ወፍጮ ቤት ባይኖር ምን ይውጠኝ ነበር ብላችሁ አታስቡ? በገጠር እናቶቻችን ተንበርክከው ፈጭተው ነው የኖሩት አይደለም? ዛሬ ወፍጮ ቤት ነው ሰው ተሸክሞ የሚዞረው የሚሄደው። ወፍጮ ቤት ባይኖር ብላችሁ፣ መብራት ባይኖር፣ ውሃ ባይኖር ብላችሁ ልታስቡ ትችላለን። አሁን አንዳንዱ ሰው በጣም የስልክ ሱስ የያዛቸው፣ በነገራችን ላይ አሁን ሱስ ከጫትና ከሲጋራ ከመጠጥ ደግሞ ሌላ የስልክ ሱስ ተጀምሯል። ታውቃላችሁ አይደል? ስልካቸውን ገልጠው ካላዩ፣ ፌስቡክ ካላዩ የሚያዛጋቸው ሰዎች ተፈጥረዋል። ያዛጋቸዋል። አንድ ሰው ነግሮኛል ደውሎ ከውጭ ሀገር፣ እንደ ሱስ ሆኖብኝ ስልክ ካላየው ያዛጋኛል፣ እንደ ጫት ሱሱ የሆናባቸው ሰዎች አሉ። እውነቱን ለመናገር ሱሱ በጣም በዝቷል። አሁን ድንግል ማርያም ባትኖር ምን ይውጠን ነበር፣ ምን እንሆን ነበር ብለን በጣም ይጨንቃል። ሲያስቡትም ይጨንቃል። ድንግል ማርያም ባትኖር ዓለም አይድንም ነበር ወይ? እሱ የእግዚአብሔር እቅድ ነው። እኛ የምናውቀው ዝርዝር ጉዳይ የለም። እኛ ከሆነ በኋላ ስለሆነ የተገኘ ነው። የሆነውን የማብራራት መብት ያለን። እየሰማችሁ ነው። በደንብ ስሙ። አጨብጭቡ እስኪ አንድ ጊዜ። ስለዚህ እመቤታችን ኢየሱስ ክርስቶስን 9 ወር ከ5 ቀን በማህፀኗ ተሸክመዋለች፣ ጸንሰዋለች። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል። ልክ እናቶቻችን ከባሎቻቸው ዘር ተቀብለው ከጸነሱባት ቀን ጀምሮ 9 ወር ከ5 ቀን በማህፀናችሁ ምን እየተከናወነ እንደሆነ የምታውቁት ነገር አለ? ታውቃላችሁ? እናቶቻችን ዓይን ሲገጠምለት፣ ጉበት ኩላሊት ሲገጠምለት፣ አጥንቶቹ ሲደረደሩ፣ ቆዳ ሲለብስ፣ ስጋ ሲለብስ፣ ደም ሲዋሃድ፣ ይሄ አጠቃላይ ተክለ ሰውነቱ ሲዘጋጅ እናንተ የምታውቁት ነገር አለ? የለም። እያከናወነ ያለው ማን ነው? እግዚአብሔር ነው። እኔ እጅግ ይገርመኛል ምዕመናን፣ 9 ወር ከ5 ቀን በር ዘግቶ እግዚአብሔር ምርት እያመረተ ነው፣ ስራ እየሰራ ነው። ይገርማል። እንዴት አይነት ረቂቅ አምላክ ነው የምናመልከው! በእናቶቻችን ማህፀን ሆነን እኮ እንተኛለን፣ እናንቀላፋለን፣ እንበላለን፣ እንጠጣለን፣ እዛ ውስጡን እንጸዳዳለን። ይሄ ሁሉ ስነ ስርዓት እያከናወነ ያለው ማን ነው? እግዚአብሔር ነው። ይገርማቸዋል። እንዲያውም እኔ በቀደም እየተናገርኩ ነበረ። 9 ወር ከ5 ቀን እኮ ሲፈጸም ልጁ ምጥ የመጣ ማለት እኮ ልጁ ምን እያደረገ ነው? ተሰርቼ ጨርሻለሁ፣ ጊዜ ያለው ስራ ስለተጨረሰ በሩን ክፈቱ ልውጣ እያለ ነው አይደል? ሌላ ነገር እኮ የለውም። እኔ ውጭ ሀገር አንድ የነገሩኝ ነገር ምንድን ነው? ውጭ ሀገር መንገድ ሲሰራ ይዘጋል መንገዱ። ተሰርቶ ሲያልቅ ነው ሰው የሚያየው እንጂ እንደኛ ሀገር ፕሮፓጋንዳ፣ እኛ ሀገር መንገድ ሲሰራ ታውቃላችሁ፣ አንድ አምስት ስድስት ጊዜ ዜና ይሆናል ታውቃላችሁ። መጀመሪያ መንገድ ሊሰራ ነው በሚቀጥለው ዓመት ተብሎ ዜና ይነገራል። ሁለተኛ የመሰረት ድንጋይ ተጣለ ተብሎ ዜና ይሆናል። ሶስተኛ 40%፣ 90፣ 80 ደረሰ፣ ይሁን በየጊዜው ዜና ነው። መጨረሻ ተመረቀ ተብሎ ዜና ይሆናል። የሚገርመው በተመረቀ በዓመቱ መልሶ ዜና ይሆናል መንገዱ። በምን ምክንያት መሰላችሁ? ፈርሶ እየተሰራ። ምክንያቱም መንገዱን የሚሰሩ ሰዎች ራሳቸው መጀመሪያ አልተሰሩም። የፈረሱ ሰዎች የሚሰሩት መንገድ የፈረሰ ነው የሚሆነው። እግዚአብሔር ግን በእናታችን ማኅፀን ስንት 9 ወር ከ5 ቀን ገጣጥሞ አሳምሮ አስውቦ ልክ እናቲቱ ከማኅፀኗ ወጥታ ስትታቀፈው የተጠናቀቀ ስራ ነው የሚያስረክበው እግዚአብሔር። ይህን የሚያደርገው እግዚአብሔር ራሱ በድንግል ማርያም ማኅፀን 9 ወር ከ5 ቀን ተጸነሰ። ዘይስእሎሙ ለሕፃናት በከርሠ እሞሙ፣ በእናታቸው ማኅፀን ሕፃናትን አሳምሮ የሚፈጥረው እግዚአብሔር፣ አስተካክሎ የሚፈጥረው እግዚአብሔር ራሱ በድንግል ማርያም ማኅፀን ሕፃኑ ሆኖ መጣ። ዳዴ ብሎ አደገ። ወፌ ቆመች ብሎ አደገ። ድንግል ማርያም ኢየሱስ ክርስቶስን እጭኗ ላይ አስቀምጣ በዓይኖቹ ዓይኖቹን እያየች፣ በእጆቹ ጉንጮቹን እየዳሰሰች፣ ራሱን እየዳሰሰች፣ ጡቶቿን አጉርሳ በጀርባዋ አዝላ ማሙሽ ብለን ልጅ እንደምናሳድገው እንዲሁ አሳድገዋለች። እኔ ከዚህ በላይ ክብር ምን ሊመጣ እንደሚችል በጣም ይገርመኛል። እኔ ስለዚህ ድንግል ማርያም ለመስቀሉ ትልቁን ድርሻ የተወጣችው እሷ ናት። እንደ ቃልህ ይደረግልኝ ብላ ባትጸንሰው ባትወልደው ኑሮ የሚሰቀል እግዚአብሔር አይኖርም ነበር። የምንበላው ስጋ የምንጠጣው ደም አይኖርም ነበር። በቁስሉ መፈወስ በችንካሩ መፈወስ አይኖርም ነበረ። ዕርገት፣ ትንሣኤ፣ ጥምቀት፣ በዓለ ፋሲካ የሚባል አይኖርም ነበረ። የዚህ ሁሉ መሰረት የዚህ ሁሉ መነሻና መድረሻ ማዕከሉ ማናት? ድንግል ማርያም ናት። ስለዚህ ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ከሥላሴ ቀጥሎ ከፈጣሪ ቀጥሎ ያለውን የምስጋና ቦታ የክብር ቦታ የሰጡት ለድንግል ማርያም ነው። መስቀሉም እንዲሁ ነው። ቅድም እንዳልኳችሁ እሷ ተሸክመዋለች 9 ወር ከ5 ቀን፣ እሱ ደግሞ መስቀል ላይ በቀራንዮ።